ጊዜ የማያነሳው የለም ይባላል። ዛሬ አዲስ አበባም ጊዜዋን ጠብቃ የስሟን ያክል ማበብ ይዛለች። አዲስ አበባ ስትነሳ በታሪክም በአቀማመጧም ሰርክ አብራ የምትነሳዋ ፒያሳ ናት። ፒያሳ የአዲስ አበባን ዳግም መነሳት ተከትሎ እንዲህ ውብ ከመሆኗ በፊት የነበራትን ገጽታ የኖሩባት ይገልጹታል። መምህር ተክሉ ማሞ ተወልደው ያደጉት በአዲስ አበባ ነው። ኑሯቸውን ያደረጉት ጦር ኃይሎች አካባቢ ቢሆንም ከልጅነታቸው ጀምሮ ከፒያሳ ጋር ልዩ ትዝታ አለኝ ነው የሚሉት።
ፒያሳን ከልጅነቴ ጀምሮ ነው የማውቀው። አሁን የማስታውሰው እዚህ ሲኒማ አምፔር፣ ያው ሲኒማ ኢትዮጵያ፣ እኛ ከትምህርት ቤት እየጠፋን ደብተር ይዘን እዚህ ተሰልፈን እና እዛ ትምህርት ቤታቸው እዚህ ነው እንዴ እስኪባል ድረስ የዛን ዘመን አውቃታለሁ ማለት ነው።
ለ41 ዓመታት በመምህርነት ያሳለፉት አንጋፋው መምህር ተክሉ ማሞ ፒያሳን ያኔ ሲያውቋት እንዲህ እንደ ዛሬው አልነበረችም ያኔ አሉ።
የራሱ በዚህ በኩል ስታቋርጥ አሁን በተሰራበት ቦታ ያው አፍንጫህን ይዘህ ነው የምታቋርጠው የነበረው። እና እንደምታውቀው እዚህ ደግሞ በጣም ብዙ ሰው እየተጋፋ ለምን ወደዚህም መኪና ይሄዳል፣ ወደዚህም ይሄዳል። አቅጣጫው ራሱ ከባድ ነበር። ራሱ ወደ ማታ ሲሆን እኮ እዚህ የፈረሰው ከዚህ በላይ በኩል ማታ 1 ሰዓት በኋላ እኮ አስፈሪም ነበረ። እዚህ ስጋ ቤቶች እንደነበሩ ታስታውሳለህ። መውረጃው ላይ እዛ አካባቢ ግራና ቀኝ ጫት፣ ሲሻ፣ የተለያዩ ነገሮች በብዛት ብዙ ነገሮች የሚካሄድበት ነበር ነው የማስታውሰው እኔ።
አቶ ገዛኸኝ ጂግሳ ደግሞ በፒያሳ ሰራተኛ ሰፈር ነው ለረጅም ዓመታት የኖሩት።
በጣም አስቸጋሪ ነው ለመኖሩ። የምታያቸው ቆርቆሮ ቤቶች ናቸው። ፊት ለፊታቸው ግን የሸፈነው ይሄ የምታየው ህንፃ ነው። ወደ ውስጥ ግን ዙሪያውን ስታየው የቆርቆሮ ቤት ነው አብዛኛውን። ለማደስም በጣም አስቸጋሪ ነው። አንዱን ስትነካው ሌላውን ቤት ትነካዋል። ምን አካባቢው ነው አውቀዋለሁ። አብዛኛዎቻችን በሱስ የተበከልን ነበር። ምንድነው በሱስ ቅርበት አለው፣ መዝናኛ የለውም። ለወጣቱ ለሱስ ተጠቂ የሆነው በዚህ ምክንያት ነው። ወጣ ሲል የሚያገኘው ቪዲዮ ቤት ነው። ገብተዋል። እኛም ትላልቆቹ ወጣ ብንል የምናገኘው እዚህ ለሱስ የሚዳርጉን አይነቶች ነገር ነው።
እና አቶ ገዛኸኝን ጨምሮ በርካቶች ከፒያሳ ጋር ትውስታ ያላቸው ናቸው። በፒያሳ ረጅሙን ጊዜ ሲያሳልፉም ፒያሳ ታኑራቸው እንጂ በእርጅናዋ ምቾትን ከልክላቸው ነበር።
ከረም ጀምሮ አውቀዋለሁ። ግን በጣም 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 መጥፎ ነበረ። የሌላ ድርጊት ነበር የሚደረግበት ሆቴሎቹ ማለት ነው። በዛ መሀል ከመሄድ እኔ በዚህ ጋር ዞሬ ነበር የሚሄደው። እኔ ገዳም ሰፈር ነው ጊዮርጊስ። እዚህ ጋር እኔ ስንት ጊዜ ሞባይል፣ ስንት ጊዜ ማታ ማታ ሁሌ ፖሊስ አበሳ ነበር የሚያየው። ፖሊሱ አቅቶት ፌዴራል ነበር መጥቶ ይሄን ቤት ሁሌ የሚቆጣጠረው ማታ ማታ።
እዚህ አካባቢ ላይ ሱቆች ነበሩ። እዛ አካባቢ ላይ ነበር የምሰራው ብስክሌት። በጣም ልዩነት አለው። በፊት የነበረው ነገር ቆሻሻ አካባቢ ስፍራ ነበር፣ ግን የስራ ቦታ ነው።
ዛሬ ደግሞ ፒያሳ ቀን ቆጥራ ተነስታለች። ዙሪያ ገባዋ ሁሉ በአዲስ እየተቀየረ ነው። አዲስ አበባ የጀመረችው የኮሪደር ልማት የፒያሳን ታሪክ ዳግም ቀይሮታል። መምህር ተክሉ ማሞ ዛሬ ላይ እድሜያቸው ቢገፋም የድሮውን እያስታወሱባት ዛሬም በፒያሳ ላይ መዝናናትን ቀጥለዋል።
አምፔር ኢትዮጵያም አለ፣ ያው እንደምታየው በድንግል ተብሎ ሲኒማ አምፔርም አለ። በቃ መኖር የሚገባቸው ናቸው። የምታስታውስባቸው መንገዶች ይሄ ቤት፣ ይሄ ፊት ለፊት ያለው ይሄ ኤልፓ ለመግለጽ ራሱ ከባድ ነው። በጣም ቆንጆ ነው። በዚህ መልኩ ስታየው ልጆች እንደዚህ ሲደሰቱ ስታይ፣ ሰው እየመጣ እንደዚህ ተዝናና ስታይ፣ ጽዳቱን ስታይ፣ ስታልፍ ራሱ ስርዓቱ ስር የመኪና እንትኑን ስታይ ደስ ይላል። ከዛ ጋር ይገናኛል እና ልዩነቱ ከፍተኛ ነው። በቃላት እንኳን ገልጸ የምጨርሰው ባይ እርግጥ ቃላት የለኝም ማለት ባይቻልም ገልጸ አትጨርሰውም በቃላት ልዩነቱን ለማለት ነው።
አሁን ላይ የአዲስ አበባ እምብርት የሆነችው ፒያሳ በኮሪደር ልማቱ ምክንያት ያመጣችው ለውጥ ታላቅ ስለመሆኑም ነው ነዋሪዎቿ ድሮና ዘንድሮን አነጻጽረው የሚናገሩት።
እኔ አካባቢው ሙሉ ለሙሉ ተቀይሮብኛል። እኔ ከ3 ወር በፊት ያየሁትና አሁን የማየው በጣም የተለየ ነገር ነው። ምንድነው ገጽታዎች አሉ። የአካባቢ ገጽታ ተቀይሯል። ትልቅ የሆነ ለውጥ አለ። ለምሳሌ ተመልከት፣ እዚህ ተቀምጠን አናውቅም። እኔ እዚህ ብዙ ዓመት ሰርቪስ ጥበቃ ቆሜያለሁ። አካባቢውን ተመልከተው፣ የተለያየ መቀመጫዎች አሉ፣ ወንበሮች አሉ። በአሁን ሰዓት መመላለሻ የነበረን ሰው ተቀምጦ concentration ኑን እንዲሰበስብ አድርጋችሁታል።
መዝናኛ ቦታም ሰው ሲደክመው አሁን እዚህ ጋር ስንት ሰው ነው እዚህ ድንጋይ ላይ እንኳን አርፎ የሚሄደው በእግሩ እየሄደ እየተዝናና ማለት ነው። እና መዝናኛ ደግሞ በጣም ስለሚያንስ የነበረ አሁን በጣም በተለያየ ቦታ ማይቻለው ጥሩ ነው።